እርፍ እየመጣች ተኝ፣ ቤታችን ሰፊ ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ውድ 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 ቤተሰቦቼ፣ ማሮቼ፣ ገልቦቼ እንዴት ናችሁ? ደህና ናችሁ ወይ? ኧረ ተው like አድርጉኝ። ተው ተው። በነገራችን ላይ ይሄ ቪዲዮ የቆየ ቪዲዮ ነው፣ ወላሂ ነው የምላችሁ። በፊት በዶ ስራ ሂጄ እውነት ግን አንዳንዴ ሊሞሪ የያዘው ነገር እኮ ግን አይለቅምና ቪዲዮ መስራት ያው ያለበት ቦታ ብዙም ስለማይመች record ላድርግ ብዬ ቪዲዮ ስፈልግ አገኘሁትና እስቲ ልስራበት አልኩኝና ምን እንዳስታወሰኝ ታውቃላችሁ? ሳይፈረድብኝ በፊት እዛ ሰከን ቦታ እያለን ባለፈው ወደዚህኛው እስር ቤት ሳልሸጋገር በፊት ብዙ የአማራ ልጆች ነበሩና አንዳንዴ አበሻ ፍለጋ እየሄድኩ እነሱ ጋር እቀላቀል ነበረ እና so እነሱ ጋር ስቀላቀል ይሄንን የሆነ ሙሳሪፍ ገንዘብ ከሌላችሁ ወይም ደግሞ ወርቅ ካላችሁ፣ ጥሩ ጥሩ ልብስ ካላችሁ ትሸጣላችሁ እና ከዛ ከበቃል አንዳንድ ነገር የሚያስፈልጋችሁ ነገር ገዝታችሁ ትበላላችሁ ማለት ነው። እና ምን አስታወሰኝ መሰላችሁ? ይሄንን ልብስ የተወሰነ ልብስ ነበረኝና ልሽጥ ምናምን ብዬ እንትን ስል ከልብሴ መሀል ይሄንን የኦሮሞ ልብስ ለብሼ ከልብሴ መሀል አዩ ማለት ነው። እና እነዛ ልጆቹ በጣም ተናደደች። የወሎ ልጅ ናት። በዚህ አጋጣሚ ቪዲዮን ካየሹ ማለት ነው እሷ ሀገር ገብታለች ማለት ነው። እኔም ተፈርዶብኝ ወደዚህኛው እስር ቤት ተሻገርኩና በጣም ተናደደች። አንቺ ዘምዘም ጉራጌዋ ነው የምትይው ውሸትሽን፣ አንቺ ጋላ፣ አንቺ ነፍጠኛ ማን ነው ምናምን ብላ ብዙ ሰደበችኝና ኧረ አንቺ እኔ ዘረኛ አይደለሁም፣ ዝም ብሎ ደስ ስለሚለኝ ነው የምለብሰው። ሲቀጥል ደግሞ አንድ በጣም ወዳት ጓደኛ ነበረችኝ ኦሮሞ፣ እሷ ናት ይሄንን የሰጠችኝ ምናምን አልኳት ማለት ነው። እና ምንም ልታምነኝ አልቻለችም። እና እሱን አስታወሰኝ so ለዛ ነው ማለት ነው። እና የኦሮሞ ልብስ ተለበሰው የጉራጌ ልብስ ተለበሰ፣ ጉራጌ አማራ ምናምን አትበሉ። በቃ አንድነትን ስበኩ እስቲ። እኛ እዚህ ሰው ሀገር ላይ ቁጭ ብለን ምንም የማያውቁ ምስኪኖች ዋጋ እየከፈሉ ነው ማለት ነው። እና ለቪዲዮ ርዝመት ይቅርታ ጠይቃለሁ። የምፈጥነው ቪዲዮ እንዳይረዝም ብዬ ነው፣ እንዳትሰለቹ ማለት ነው ውዶቼ። ቀልጠፍ ብሎ ጣፍጧችሁ እንድታዩት ብዬ ነው ማሮቼ። እና ዱአ አድርጉልኝ፣ ወላሂ ጉሮሮዬን በጣም አሞኛል። እና ይሄ ነው ልብሱ ማለት ነው። እና እንግዲህ ደግሞ ዛሬ ጂጂኪያ የማያልቅባት እኔ የራሴ life መጠቀም አለብኝ፣ የራሴ ኑሮ መኖር አለብኝ፣ ምን አባቷ ነው የእሷ ልጆች ማሳድገው እያለች እንግዲህ ዛሬም የፋኒን እናት እየተሳደበች ትገኛለች። ሲመስለኝ ሲመስለኝ ግን ቅናት ይመስለኛል። ጂጂኪያ ቅናት ይመስለኛል። የሆነ ከፋኒ ቤተሰቦች ጋር peace ስለሆነች ሳምሪ እየሄደች ስለምትጠይቃቸው በጣም ስለሚዋደዱ ቅናት ይመስለኛል። እና አንቺ እኮ ፍቅር ስትሰጪ ነው ፍቅር የሚሰጥሽ። አንቺ ለሰው ፍቅር ሳትሰጪ እንዴት ነው ለአንቺ ፍቅር የሚሰጥሽ? እስቲ ወደ ቪዲዮ እንሂድና እመለሳለሁ።
ችግር ካለ የልጅ ልጄን አሳድጋለሁ። ግን የወለደችው እሷ ናት። በህይወት አለች፣ ራሷ ታሳድግ። ለምን ጊዜ እናንተ እድሜን በሙሉ ይሰጥ ለምን ብዬ ምን ነው እኔ ኑሮ አያምረኝም እንዴ? ልጆቹ ብልጥ ናቸው። ልጆቹ እዛ ይሄዳሉ አይደል? እናትየው ጋራ የፋኒ እናት ጋራ ሄደው የፋኒ እናት ያበሰለችውን ወይ የሆነ ነጠላ ይዘውላት ሄዳሉ። ከነጠላ ከቀሚሱ የበለጠ በልተው ነው የሚመጡት። ልጅ አሸክመዋት በልተው ጉልበቷን ብልት አድርገው የፋኒ እናት
እንግዲህ የሰማችሁትን ይመስል ነበረ። ጠጋ ጠጋ የሚሉ ታውቀው ነው፣ ልጅ እየወለዱ ሊጥሉባቸው ልጅ እንድታሳድግላት ነው። ብልጥ ናቸው፣ በልተው ጠጥተው ይመጣሉ አለች ማለት ነው። አንቺ ፍቅር ብትሰጪ ኖሮ እንደ ፋኒ እናት እነሱም ለአንቺ ያለሽን የእናትነት ማድረግ ይሰጡሽ ነበረ። የፋኒ እናት የአንቺ ሩቦ አደርሽም፣ የእግሯ ጥፍር አደርሽም። አንቺ እኮ የልጅ ልጅ ባየሽበት ሰዓት እኮ ሰውነትሽን 98 ቦታ ተበሳስተሽ እኮ ገና ሕፃን ነኝ ብለሽ እኮ እንዲ እንዲ እንዲም ያረግሽ ሴት ነሽ ማለት ነው። መከበር ከራስ ይጀምራል እና የፋኒ ቤተሰቦች በጣም የተከበሩ ናቸው። እና እባክሽን ልጅሽን አታሳቂያት፣ ልጅሽን አታሰድቢያት፣ ልጅሽን እናቷ እንዲህ ናት አታስቢያት። የምር እውነት ከሰይጣንም ጥሩ መልአክ ይወጣል የሚባለው ከአንቺ የተወለደች አትመስልም። ሳምሪ ስርዓት ያላት የተረጋጋች፣ ኧረ በእናትሽ በጣም ነው የሚደብረው የምር። እና ውድ ተመልካቾቼ እንዴት አያችሁ? በቃ እኔ ይመስለኛል ቅናት ነው። በቃ ፋኒ ጋር ተስማምተው ስለኖሩ ፈጣሪ በረከት፣ ልጅ፣ ገንዘብ፣ ሁሉ ነገር ስላመቻቸላቸው ቤተሰባቸው ጋር እየሄዱ ሲጠይቁ ቤት ሲሰሩ ራሳቸውን ሲችሉ ይመስለኛል ንዴት ነው። በቃ ለምን አይነት ነገር ነው እና በጣም ነው የሚያስጠላው። ልትኮሪባት ይገባል። ለምን ስርዓት ይዛ ማንም እዛ ጀርመን ላይ ከሚጫወትባት ዲቃላ አሸክሟት ዞር ማለት ይችላል። ተጫውቶባት አላቅም ማለት ይችላል። እሱ ግን አብሯት እየተንከራተተ ስትወልድ አብሮ እያማጠ ስትወልድ አብሮ እየተንከባከበ፣ ኧረ እንደ ፋኒ አይነት ልጅ መቼም አታገኝም። አይገርምሽም? መቼም ማለት ነው። እና በጣም ነው የሚደብረው። ምንም ቢሆን እኮ የልጅሽን ገበና አውጥተሽ ሚዲያ ላይ መዘርገፍ ሳይሆን የልጅሽን ገበና መሰተር ነው የነበረብሽ። በልጅሽ ልትኮሪ ነበር የሚገባሽ። ምክንያቱም አስተዋይ ልጅ ስላለችሽ ልትኮሪባት ነበር የሚገባው። ግን አንቺ እኔ እንጃ፣ እኔ እናቴ በዚሁ መልክ ወጥታ ስታሳፍረኝ እኔ በጣም ነው እፍረት የሚሰማኝ። እኔ አላቅም ማለት ነው፣ የምሬን ነው። እና ውዶችዬ እናንተም እስቲ የተሰማችሁን comment ላይ አስቀምጡልኝ። ቪዲዮ አጭር ነው። ወዳችኋለሁ። Share እና like አድርጉት። አበረታታ።